ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ነኢማኔ ከመዳም ኩሽና ልበላችሁ እና ጀማሪ ነኝ፣ subscribe አድርጉኝ እሺ ውዶቼ። ሲቀጥል ሰሞኑን ዛሬ ይዤላችሁ የመጣሁት ሰሞኑን ባል ሚስቱን አግቶ 1 ሚሊዮን ብር ጠየቀ እየተባለ ነው እና ስለሱ ጉዳይ እስኪ አንዳንድ ነገር እናውራ። እስኪ እኛ የመዳም ቅመሞች እንመካከር ራሳችን guys። እና ምንድነው እንግዲህ ብዙውን ጊዜ እኔ ሁሌ ለራሴ ጥያቄ የሚሆንብኝ ነገር ለምንድነው እኛ የአረብ ሀገር ሴቶች በራሳችን ሰዎች የምንጎዳው? በቃ እኛ በፍቅርና በገንዘብ ጉዳይ በጣም እንጎዳለን። ብዙ ጊዜ ገንዘባችንን ተበላን፣ እንደዚህ ሆን፣ ፍቅረኛ ከዳኝ፣ ባሌ እንደዚህ ያደረገኝ ምናምን እንላለን። እህቶች አንድ ነገር ልንገራችሁ፣ ማንም ሰው ካልፈቀዳችሁለት እናንተን ሊረግጣችሁ አይችልም። ራሳችን ከፈቀድን፣ ራሳችን እንደፈለጉ እንዲያደርጉን ከፈለግን ማንም ለእኛ የሚያዝንልን ሰው የለም። ብራችንንም ከሰጠናቸው ብራችን አንዴ ከኛ እጅ ወጥቶ እኛ የለፋንበት፣ እኛ ከኩሽና ስንት ሙቀት እያቃጠለን ሰርተ ነው፣ እኛ ከፎቅ ከምድር ቤት ተአሊ ሩህ እየተባለ አንዴ የፎቅ አንዴ የምድር እያልን ሽንት ቤት አጥበን ያገኘነውን ገንዘብ ሳንሳሳ ለሰው ከሰጠነው ቱሪስት አያስቀምጡት መቼስ ያጠፉታል። የእኛን ስቃይ እኛ ጨክነን የሰጠነውን ገንዘብ ማን ሊያስቀምጥልን እንፈልጋለን? ምንም ጥያቄ የለው፣ ያጠፉታል። ምን ያደርጉታል ታዲያ? በዚህ ኑሮ ውድነት በንኩ ብለን ከሰጠናቸው ማንም ምንም ሊያደርግልን አይችልም፣ ያጠፉታል። ሁለተኛ ነገር ሁሌ እንመከራለን። ወላሂ እኔ በጣም ይገርመኛል፣ በጣም አዝናለሁ። ብዙ ሰዎች እዚህ social media ላይ ብዙ ሰዎች መካሪዎች አሉ፣ በጣም ብዙ የሚመክሩ ሰዎች አሉ። ግን ምክራቸውን እኔ ለምን እንደማንሰማቸው አላውቅም። የሚገርመኝ ነገር እነሱ ሁሌ መክረው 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 የሆነ ሰዓት ላይ አንድ ሰው በደል ሲደርስበት እነሱ ጋር ሄዶ እንደዚህ ሆንኩ ብሎ ያለቅሳል። ከዛ በፊት ሲመክሩን ግን ለምንድን ነው የማንሰማው? ብዙውን ጊዜ እኛ የአረብ ሀገር ሴቶች እኮ ወይ ስለ መብታችንም ስለ ግዴታችንም ስለ ራሳችንም ስለምንም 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 ስለሚጠቅመን ነገር አናይም፣ አንሰማም። ቲክቶክ ላይ ተጥደን ወሬ ስናሯሩጥ፣ አንዷን ስንዘቀዝቅ፣ አንዷን ስንገለብጥ፣ በቃ ሌላ ሌላ ነገር ሙዚቃው ጭፈራውን ነው እንጂ ስለ ራሳችን ሕይወት የሚጠቅመንን ነገር አንማርም፣ የሚጠቅመንን ነገር አናይም፣ አንከታተልም። ለዛ ነው ምንም ነገር ስለማናቅ የሆነ ሰዓት የሆነ ነገር ተደነባብሮ እንደፈለገ ማንም ሊያደርገን ይችላል። ምንም አናቅም፣ አልቅሰን ምናምን ጸጥ እንላለን። ለምንድን ነው? ለምን ለራሳችን የሚጠቅመንን ነገር አንጠቅም፣ አናይም፣ አንሰማም፣ አንማርም? ነገር ከምናይ ጭፈራውን ዘፈኑን ከምናይ ይልቅንስ ለምን ይሁን ለራሳችን የሚጠቅመን ነገር ብናውቅ እኮ ማንም ሰው እንደፈለገ ሊረግጠን አይችልም። ግን የኛ ትኑ ችግራችን ምንም ይሁን በቃ ወደ ለቅሶ ስንበደል ሲደርስብን ብቻ ወደ ለቅሶ ስንመከርም አንሰማም ማለት ነው። እና ምን ልላችሁ ነው፣ ብዙ ጊዜ አሁን አረብ ሀገር ባል ያለን ሴቶች ትዳር ይዘን ለራሱ maybe በቃ በፍቅር ተሰበርን ተጎዳን የምንለው እኛ ነን። በገንዘብም ተጎዳን የምንለው እኛው ራሳችን ነን። እና ብዙ እህቶች እዚህ መጥታችሁ ታለቅሳላችሁ፣ ቲክቶክም ላይ ምናምን በውስጥ ምናምን ታለቅሳላችሁ። ምንድን ነው ትዳር ይዤ እኮ ኒካ እንኳ ለማውረድ ባሎቻችሁ ብር የሚጠይቋችሁ ሰዎች አላችሁ። እናንተ የማያስጨንቁ አስጨንቋችሁ በዚህ ተጨንቃችሁ የምታለቅሱ እንደዚህ ያረግሻለሁ እንደዚህ ያረግሻለሁ እንደዚህ ይሆናለሁ ስትባሉ የምታለቅሱ እህቶች ለምን ውሃ አይጠጣበትም ከፈለገ ኒካው። እናንተ እኮ ስለማታውቁ እንጂ ስለምንም ነገር ስለማትከታተሉ እንጂ ስለ ሕጉም እንደማታውቁ አውቁ እንጂ ስለምንም ነገር እንደማታውቁ ስለሚያውቁ ነው እንጂ እንደዚህ ብዙ ወንዶች የሚያሰቃዩአችሁ ማለት ነው። ወላሂ እንደምታውቁ ቢያውቁ እናንተ በራሳችሁ ላይ confidence እንዳላችሁ ቢያውቁ ማንም ምንም ሊያደርጋችሁ አይችልም። አላወርድም አለሽ ኒካውን አላወርድ ብሎ ገደል ይግባ፣ ውሃ ይጠጣበት ከፈለገ። እናንተ እኮ ዛሬ እዚህ አረብ ሀገር ብትሆኑ ሀገርሽ ስትገቢ ከሰሽው ሸሪዓ ፍርድ ቤት ሳይወድ በግዱ ኒካውን ያወርዳል። የአበሻ ወንዶች ምን ይላሉ መሰላችሁ? የእነሱ ጭካኔ ያልገባቸው ብሎ አንዳንድ ጊዜ ፍርድ ቤቱ አስሯታል እንዴ ፍርድ ቤቱ የሚፈታት የሚል ነገር አለ። እናንተ ስለ ሸሪዓ ፍርድ ቤት ስለ ኒካህ እርግጠኛ ከሆናችሁ እንዴት እንደሚወርድ ምን ምን መስፈርት መሟላት እንዳለበት ብታውቁ ኖሮ እንደዛ እንኳ ሲልሽ አትጨነቂም፣ የራሱ ጉዳይ ብለሽ ትሄጃለሽ። ይበቃ ይሆን ቢፈታኝ ፍርድ ቤቱ አይበቃ ይሆን ምናምን እያላችሁ የምትጨነቁ ሰዎች አላችሁ። እናንተ ብትሰሙ መብቃትና አለመብቃቱን ብትማሩ፣ ስለ ዲናችሁ ብትማሩ፣ ስለ ፍርድ ቤት የሚያስተምሩ ብዙ ነገሮች አሉ። እነሱን ብታዩ እሱ አያስጨንቃችሁም። ሲዝትባችሁ ተጨንቃችሁ ብራችሁን የምትከፍሉ እህቶቼ ለእሱ ኒካህ ማውረጃ አላወርደው ብሎ ይሂድ። ብዙ ሴቶች ምን ትላላችሁ? እንደዚህ አለኝ፣ አስፈራራኝ፣ በቤተሰቦች አስፈራራኝ፣ በወንድሞች አስፈራራኝ፣ እንደዚህ አረግሻለሁ አለኝ፣ ቤተሰቦችን እገላቸዋለሁ አለኝ። እንደው ማን ይሞት ሰርቶ ገንዘብ ማግኘት ያልቻለ ወንድ ቤተሰቦችን የሚገል ልብ ያለው ይመስላችኋል? አንድ ወንድ በነገራችን ላይ ወንድ የሆነ ወንድ ከሴትም ብር አይጠይቅም፣ ሴት ፊት አይዝትም። Okay፣ ሴትም ፊት መጥቶ አንቺ ጋር ቤተሰቦችሽን እገላቸዋለሁ ብሎ አይዝትም። ልብ ቢኖረው ሳይነግርሽ እገላቸው ነበር። Okay፣ ሂደህ ግደላቸው በይው። ለሱ እንደው ኒካ ለማስወረድ ብላችሁ ብር ከምትሰጡ ወላሂ ነው የምላችሁ ለወንድሞቻችሁ ለቤተሰቦቻችሁ bodyguard ብትቀጥሩበት ይሻላል ማለት ነው። ከፈለገ ውሃ ይጣጣበት። እናንተ እንደዚህ እያለቀሳችሁ ራሳችሁን አስከብሩ። ለምንድነው እኛ አረብ ሀገር ያለን ሰዎች እንደፈለግን ማንም የሚረግጠን እንደፈለግን እንደሚያደርግን የምንፈቅደው? ለማንም ካልፈቀድንለት ማንም ሰው መጥቶ እኛን መናገርም እኛን ማስለቀስም ባሎቻችሁ ልካችሁን ስለሚያውቁት አልቃሻነታችሁን ስለሚያውቁት ነው እንደዚህ ፍና አድርገው ጭቁን አድርገው የሚያስለቅሷችሁ እንጂ አልፈታም አላደል አልፈታ ብሎ ገደል ይግባ። 1 ሚሊዮን ሰጥቶ አግብቶሽ ይመስል 1 ሚሊዮን ይሄን አድርግ ኒካውን በቃ ይዞት ይሄድ። ለምንድን ነው የምታለቅሱት? ለምንድን ነው ራሳችሁን የምታሸማቁት? እናንተ እኮ እንደዚህ ስትባሉ ታለቅሳላችሁ፣ እንደዚህ ነው ሲሏችሁ ታለቅሳላችሁ። በቃ የራሳቸው ጉዳይ። አላወርድ ብሎ ይዞት ይሄድ። አንቺ አርፈሽ ስራሽን ስሪ፣ አርፈሽ ገንዘብሽን ያዥ። ሀገራችሁ ስትገቡ በሸሪያ ፍርድ ቤት መፋታት ትችላላችሁ። ገንዘባችሁንም ደግሞ ለሰው ሰጥታችሁ በምንም ጉዳይ ቢሆን እዚህ እየለፋችሁ እናንተ የሰጣችሁን ሰጥቼው ብሬን ካደኝ የምትሉ ሰዎች ምን ሊያደርገው ትፈልጋላችሁ ታዲያ? በዚህ ኑሮ ውድነት ብሮቹን ወዳችሁ ፈቅዳችሁ ከላካችሁ ማንም ሊያስቀምጥላችሁ አይችልም። ቤተሰብ ይክዳል። በዚህ ሰዓት ቤተሰብ ብዙ ልጆች አይደለም በፍቅረኛ አይደለም በሌላ ሰው በቤተሰብ በእህት በወንድም ይካዳሉ። በዚህ ዘመን እዚህ ላባችሁን ጠፍ አድርጋችሁ ከታች ከላይ ብላችሁ እዳችሁን አይታችሁ የሰራችሁትን ገንዘብ ለምን ለማንም ትልካላችሁ? እና ውዶቼ ለራሳችን ጠንካራ መሆን ያለብን። ማንም እንዲረግጣችሁ አትፍቀዱ። ተማሩ፣ የሚያስተምራችሁን ነገር እዩ። ዘፈኑ፣ ሙዚቃውም፣ ጭፈራው ምንም ጥቅም የሌለው ነገር ነው። ስለ ሃይማኖታችሁ ተማሩ፣ ስለ ሕግ ተማሩ። አረብ ሀገር ላይ ስላለው ነገር ማንም ምንም እንደማያረጋችሁ ያለውን ነገር መብታችሁንም ግዴታችሁንም ማወቅ አለባችሁና ስለምንም ነገር ለራሳችሁ ጠበቃ ቁሙ። ማንም በእናንተ ህይወት ውስጥ ከእናንተና ከፈጣሪ ውጭ ማንም እንደሌለ እርግጠኛ ሁኑ። ማንም ሁሉም ሰው ትርፍ ነው። ባልም ይሁን ማንም ይሁን ማንም ይሁን ከእናንተ ህይወት በኋላ ለራሳችሁ መቆም ያለባችሁ ራሳችሁ ናችሁ። እና ለዛሬ ይሄን ይመስላል ይዤላችሁ የመጣሁት። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። Like፣ share፣ subscribe አድርጉ። Comment ስጡኝ። መልካም ቆይታ።